يا بني إنها إن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير። ሉቅማንም አለ፣ ልጄ ሆይ፣ እርሷ የሰናፍጭ ቅንጣት ክብደት ያህል ብትሆንና በቋጥኝ ውስጥ ወይም በሰማያት ውስጥ ወይም በምድር ውስጥ ብትሆን አላህ ያመጣታል። አላህ ሩህሩህ ውስጥ አዋቂ ነውና። እሺ፣ እንግዲህ ዛሬ ደግሞ ሉቅማን ሁለተኛ ምክሩን፣ ትላንትና በነበረን episode ላይ ስለ ኢባዳ essence እና لا تشرك بالله ወይም አላህን አታጋራው ወይም አላህን ብቸኛው እሱን ብቻ ተገዛ፣ አላህን ማጋራት ታላቅ በደል ነውና እንዳለው ሁሉ፣ ሁለተኛ ላይ ቀጥሎ ደግሞ ሉቅማን ለልጁ የመከረው ምክር አላህ ሱብሓነሁ ወተዓላ የውስጥ አዋቂ እንደሆነ ይነግረዋል። የትኛውም ነገር ከሰናፍጭ በታች የሆነ ትንሽም ነገር ብትሆን፣ ከአተም ሁላ ያነሰች ነገር፣ ጥቃቅን የሆኑ ነገሮች ሁሉ አላህ ያውቃቸዋል። ሉቅማን ለልጁ እዚህ ጋር ማስተላለፍ የፈለገው ነገር ብዙ ብዙ ነገር ነው እዚህ ስር መመልከት የምንችለው። አላህ ውስጥ አዋቂና የትኛውንም ነገር የተደበቀ ነገር እሱ ጋር እንደሚታይ፣ መልካም ሰራን መጥፎ ሰራን ከአላህ screen ውጪ ምንም የሚሆን ነገር እንደሌለ ነው እዚህ ጋር ሊያሳውቀን የፈለገው። ልጄ ሆይ፣ ከሰናፍጭ በታች የሆነ ነገር ራሱ ብታደርግ አላህ ያወጣታል ነው ያለው። በምድርም ቢሆን በየውመል ቂያማ አላህ ሲቀሰቅሰንም ያወጣዋል ይሄን ነገር። ለዛ ነው ፍርድ justice የሚባለው ነገር የውመል ቂያማ ላይ ያለው ማለት ነው። አንዳንድ ዛሊሞች ምን ያስባሉ? በቃ ምንም እዚህ power ስላለኝ፣ ብር ስላለኝ እንደፈለግኩ መበደል እችላለሁ፣ አምላክ የሚባል ሲጀምር የለም ብለውም ስለሚያምኑ እንደዚህ አይነት ድርጊት ያደርጋሉና እዚህ ላይ መረዳት የምንችለው አላህ ሱብሓነሁ ወተዓላ የውመል ቂያማ ላይ፣ the day of judgment ላይ፣ እነዚህ መልካም የሰሩትንም መጥፎ የሰሩትንም ያንዳንዳቸው በስራቸው እንደሚመዝናቸው ማለት ነው። ስራቸው ልክ የውመል ቂያማ ላይ ሲመጣ አላህ ጋር ፍርድ እንደሚያገኝ እዚህ ጋር ያሳየንና ሉቅማን ለልጁ እዚህ ጋር ማስተማር የፈለገው የትኛውንም ስራ ስትሰራ፣ ጥሩ መልካም ስራ ስትሰራ አላህ ያየኛል ብለህ፣ አላህ ይሰማኛል፣ አላህ ይመለከተኛል ብለህ ስራ ለማለት ፈልጎ ነው። ስለዚህ እኛም ከዚህ መረዳት ያለብን ነገር every action ስናደርግ ለአላህ ብለን መሆን አለበት፣ ጥርት ያለ ኢኽላስ በምንለው ማለት ነው። በደንብ ኢባዳዎችን ስናደርግ አላህ ያየኛል ብለን እንጂ ሌሎች ሰዎች ያዩኛል ብለን አስተካክለን እንዳንሰራ። ቁርአን ስንቀራ ድምጻችንን የምናሳምረው አላህ ያየኛል ብለን ነው ወይስ ሰዎች ቁርአን ድምጻችንን ሲሰሙት የዚች ልጅ ድምጽ ወይ የዚህ ልጅ ድምጽ በጣም ያምራል ብለው ተማርከው በእኛ እንዲደነቁብን ነው? ይህን ነገር ራሳችንን እንድንፈትሽ፣ ወደኋላ እንድንል ያስፈልጋል ማለት ነው። ብዙ ጊዜ ይሄ ነገር ያው ከቀልብ ጋር የተገናኘ ስለሆነ ሁሌም ንያችንን እያስተካከልን ቀልባችንን እያጸዳን መቀጠል ነው ማለት ነው። ስለዚህ ሉቅማን ለልጁ እዚህ ጋር አላህ ጋር ምንም ነገር እንደማይደበቅ፣ ሁሉንም action ኣችን በአላህ screen ስር እንደሆነ ሊያሳውቀን ሊያስተምረን ይፈልጋል ማለት ነው። ብዙ ጊዜ አሁን አሁን እየታየብን ያለው ትልቁ ችግር ደግሞ ይሄ ይመስለኛል። መልካም ስራም ስንሰራ ሰዎች ይወቁልን ብለን የምናደርገው ነገር አለ። ጥሩ ስራ መስራት ጥሩ ነው፣ ግን ንያችን የእውነት ይሄን ስራ የሰራነው አላህ ይወድልናል ብለን ነው ወይስ like እና share comment እንዲደረግልን እንዲወደድልን ብለን ነው ይሄን ስራ የሰራነው? ሰላታችንን በኹሹ እንስገድ ሲባል አሳምረን ስንሰግድ እገሊት ሰላቷ በጣም ያምራል ስትሰግድ የተረጋጋች ነች ምናምን ተብለን ለእሱ comment ፈልገን ነው ወይስ አላህ ፊት ለፊት መልካምን የሆነ comment ስለፈለግን ነው? ስለዚህ ይህን ነገሮች ራሳችንን በደንብ ማደስ ይፈልጋል ማለት ነው። ስለዚህ ረመዳን ደግሞ እንደሚታወቀው በኢባዳ የምንጠነክርበት ነው ብለናል። ኢባዳችንን ደግሞ ኢኽላስ ሲታከልበት ለአላህ ብቻ፣ እሱ ያየኛል፣ እሱ ይሰማኛል ብቻ ብለን የምናደርግ ደግሞ ሲሆን ምሉዕ ይሆናል ማለት ነው፣ ያማረም ይሆናል።